ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘሁ አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ግብጽ በጋዛና ኢትዮጵያ ግድብ ዙሪያ አሜሪካ ያቀረበችው የሰጥቶ የመቀበል ሀሳብ ውድቅ አደረገች። እስራኤል በጋዛ ደቡባዊ ክፍል ማቆያ ካምፕ ለመገንባት ያላትን እቅድ ግብጽ የምትደግፍ ከሆነ በምላሹ አሜሪካ በኢትዮጵያ ግድብ ውዝግብ ውስጥ ጣልቃ ለመግባት ያቀረበችውን ሀሳብ የግብጽ ባለስልጣናት ውድቅ አደረጉ። ግብጽ በኢትዮጵያ የአባይ ግድብ ላይ ያለውን ቀውስ ለመፍታት አሜሪካ ያቀረበችውን የሰጥቶ መቀበል ሀሳብ ውድቅ አድርጋለች። ይህ ሀሳብ እስራኤልን የጋዛን ሕዝብ ወደ ራፋህ እንድታዘዋውር ካይሮ ድጋፍ እንድትፈቅድ የሚጠይቅ እንደሆነ ከፍተኛ የግብጽ ዲፕሎማሲ ምንጮች ለአል አረብ አልጃዲድ ገልጸዋል። አንድ የግብጽ ዲፕሎማት ለዜና ምንጩ እንደተናገሩት የትራምፕ አስተዳደር አንድ ከፍተኛ የአሜሪካ ባለስልጣን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ውዝግብ ለመፍታት ቆራጥ ጣልቃ ገብነት ብለው የጠሩት ሀሳብ አቅርበው ነበረ። በምላሹ ግብጽ በሚሊዮን የሚቆጠሩ ፍልስጤማውያንን ከራፋህ ድንበር አቅራቢያ በሚገኝ ካምፕ ውስጥ ለማቆየት የእስራኤልን እቅድ መደገፍ ይኖርባታል። ዲፕሎማቱ ለአል አረቢ አልጃዲድ እንደተናገሩት የካይሮ ባለስልጣናት እቅዱን ፍልስጤማውያንን ድንበር አቋርጠው ወደ ግብጽ እንዲገቡ የማስገደድ እርምጃ አድርገው ይመለከቱታል። የትግራይ መልሶ ማቋቋም Endowment Fund እና ያቀፋቸው ድርጅቶች በትግራይ ክልል የተፈጠረው ልዩነት ሰለባዎች ሆነዋል ሲሉ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ገለጹ። በዚህ ምክንያት የሶስተኛ ወገን ጣልቃ እንዲገባ የሚያደርግና እየሰፋ የሄደ ከፍተኛ አደጋ ተጋርጦባቸዋልም ብለዋል። ፕሬዚዳንቱ ይህንን የተናገሩት ለ2 ቀናት ሐምሌ 12 እና 13 ቀን 2017 ዓ.ም በመቀሌ ከተማ በተካሄደው ትግራይን መልሶ ማቋቋም Endowment Fund አስቸኳይ ስብሰባ ላይ ተገኝተው ተቋሙ ስላጋጠመው አደጋና ከተሳታፊዎቹ ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት ነው። በኤፈርት የተፈጠረውን ችግር ተከትሎ ጉዳዩ በሕግ እንዲታይ መቅረቡን የጠቆሙት ይህም በባሰ ደረጃ ጉዳዮቹን ሊያወሳስበው ይችላልም ብለዋል። ተቋሙ ላጋጠመው ችግር ሁሉም ወገኖች በከፍተኛ የሕዝብ ኃላፊነት በምክክርና በትዕግስት እንዲፈቱትም አሳስበዋል። ይህ የማይሆን ከሆነ ግን ለሕዝብ ጥቅም ሲባል የጊዜያዊ አስተዳደሩ ባለበት ኃላፊነት እጁን በማስገባት ሊፈታው እንደሚገደድ አስታውቀዋል። ለሕዝቡ ጥቅም ሲባል የጊዜያዊ አስተዳደሩ ጣልቃ ለመግባት ይገደዳልም ብለዋል። በኤፈርት መተዳደሪያ ደንብ መሰረት አንድ ሶስተኛ የምክር ቤቱ አባላት petition በማሰባሰብ ጉባኤ መጥራት እንደሚችሉ መደንገጉን ተከትሎ የተጠራ ጉባኤ መሆኑን ከክልሉ መገናኛ ብዙኃን ያገኘነው መረጃ ያሳያል። ሕጋዊ የትምህርት ባላደራ ቦርድ መሆኑን በመግለጽ ላይ የሚገኘው በአቶ ቴዎድሮስ ሀጎስ የሚመራው አካል በበኩሉ የትግራይ ፍትህ ቢሮ ያሳለፈውን ውሳኔ በመጥቀስ በሁለቱ ቀናት የተካሄደው አስቸኳይ ጉባኤ ሕግን የጣሰና በኤፈርት ስር የሚገኙ ድርጅቶችን በቀጣይ ቀውስ ውስጥ የሚከት አካሄድ ነው ማለታቸውም ዘገባዎቹ ጠቁመዋል። ደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ ማንነታቸው ባልታወቀ ታጣቂዎች በተተኮሰ ጥይት ተገደሉም ተብሏል። በአማራ ክልል ደቡብ ወሎ ዞን የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ጌታሁን አያሌ ብሩ ማንነታቸው ባልታወቀ የታጠቁ ኃይሎች በተተኮሰ ጥይት መገደላቸው ተገለጸ። የጽሕፈት ቤቱ ኃላፊ ሐምሌ 12 2017 ዓ.ም ከጠዋቱ 12 ሰዓት ከ20 ላይ ከመኖሪያ ቤቱ ግቢ ወጥቶ በግምት 50 ሜትር ርቀት ላይ እንደደረሰ ማንነታቸው ባልታወቁ የታጠቁ ኃይሎች በተተኮሰ ጥይት ሕይወቱ አልፏል ሲልም የደላንታ ወረዳ አስተዳደር ምክር ቤት ትላንት ሐምሌ 13 ቀን በሰጠው የሐዘን መግለጫ አስታውቋል። በተያያዘው ዓመት መጋቢት ወር መጀመሪያ በደቡብ ወሎ ዞን የወረባቦ አስተዳደር አስተዳዳሪ የሆኑት አቶ ፈንታው ከበደን ጨምሮ ሶስት ሰዎችን በታጣቂው በተፈጸመባቸው ጥቃት መገደላቸውም ይታወሳል። ምርጫ ቦርድ ባወጣው መግለጫ ሰባተኛው የሀገር አቀፍ ምርጫ ትግራይን ጨምሮ በመላ የሀገሪቱ እንደሚካሄድ ተናገረ። ቀጣዩ ሰባተኛው ዙር ሀገር አቀፍ ምርጫ ትግራይ ክልልን ጨምሮ በሁሉም የሀገሪቱ አካባቢዎች በሚካሄድ ዝግጅቶች የተከናወኑ መሆናቸውን ምርጫ ቦርድ አስታወቀ። የቦርዱ ሰብሳቢ የሆኑት ሜላትወርቅ ኃይሉ ባሳለፍነው ሳምንት ሐሙስ ሐምሌ 10 ቀን 2017 ዓ.ም ተሻሽሎ በሕዝብ ተወካዮች ምክር ቤት የጸደቀው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ዙሪያ ለመገናኛ ብዙኃን ጋዜጣዊ መግለጫም ሰጥተዋል። ከነባሩ አዋጅ ውስጥ 26ቱ ድንጋጌዎች ላይ ማሻሻያ መደረጉን ያስታወቁት ሰብሳቢዋ አያይዘውም በሰባተኛው ሀገር አቀፍ ምርጫ የቴክኖሎጂ አጠቃቀምን ተግባራዊ ለማድረግና የወጣቶች እንዲሁም የሴቶች ተሳትፎን በሚያረጋግጥ መልኩ መሻሻሉንም ጠቁመዋል። ችግሮች ሊፈጠሩ የፓርቲዎች የምርጫ ቦርድ እና የገዢዎች ፓርቲ አባላት የሚገኙበት የሶስትዮሽ ኮሚቴ ተቋቁሞ በውይይት እንዲፈታ በመደረግ ላይ መሆኑንም አክሏል። ይህ በእንዲህ እንደተያያዘ አቶ ጌታቸው ረዳ ጦርነት እያወጁ ነው። የጽምዶ አጀንዳ ትግራይን የጦር አውድማ ከማድረግና ለኤርትራው መሪ ሰላም ከመፍጠር ውጪ ሌላ አልነበረውም ሲሉ አቶ ጌታቸው ረዳ ተሰምተዋል። ለኤርትራ መሪዎች የተሰጡት ቅድመ ሁኔታዎች ድርድሩ ከተሳካ ወደ ምዕራብ ትግራይ የሚደረግ ምንም አይነት እንቅስቃሴ እንደማይኖር፣ የትግራይን አጀንዳ ጨርሶ እንደማይነካ፣ የአልጀርሱን ስምምነት ሙሉ በሙሉ ተቀብሎ ወጣቶችን እንዲያሰለጥኑ፣ ጓድ ኢሳያስ ለዲፕሎማቶችና ለህወሓት መሪዎች ብዙ ገንዘብ ለመክፈል ፈቃደኛ እንደማይሆንና እንደ ፖለቲከኛ የዘመናት ልምድ ያለው ትክክለኛ ውሳኔ እንደሚወስን አምናለሁ የሚልም ነበረ። ኋላ ቀር ቡድኑ በአሁኑ ጊዜ ከፍተኛ ቀውስ ውስጥ ገብቷል። ከቀውሱ ለመውጣት ያቀደው እቅድ ወደ ደቡብ ምስራቅና ደቡብ ወታደራዊ ዘመቻ በመክፈት ሌላ ቀውስ መፍጠር ነው ያላቸውም አቅም ይህ ነው። ትግራይን ወደማያባራ ቀውስ ውስጥ እየተከታተለ ያለው ቡድንና የሰራዊቱ ተላላኪዎች በሀገራችን ህዝቦች ነን በሚሉት ላይ ጦርነት እያወጁ ነው። ለዚህ ሁሉ ውድመት በዋናነት ተጠያቂው የኋላ ቀን ቡድን ብቻ ሳይሆን ከፍተኛ የጦር መኮንኖች፣ ከሁሉም በላይ የፕሬዝዳንቱና የጊዜያዊ አስተዳደር ከፍተኛ ባለስልጣናት መሆናቸውን ልብ ሊባል ይገባል ሲሉ የአፍሪካ ቀንድ ጉዳዮች የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ላይ በትግርኛ አስፍረዋል። ከአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ በወቅታዊ ጉዳዩ ላይ የተሰጠ መግለጫ። እንደሚታወቀው የአማራ ህዝብ እንደ ህዝብ ከተጋረጠበት የህልውና አደጋ ለመውጣት ሲል ወደ ሁለንተናዊ ህዝባዊና አብዮታዊ ትግል ከገባ 2 ዓመታት በላይ አስቆጥሯል። በዚህ መራር የትጥቅ ትግል ሂደት ውስጥ የአማራን ህዝብ ከስብዕና ውዝግብ እና ካርታ ለመፋቅ ጨፍጫፊውና አውዳሚው የአብይ አህመድ አገዛዝ ዘመኑ ያፈራውን የጦር መሳሪያ ቴክኖሎጂ የታጠቀ የምድር፣ የባህርና የአየር ኃይልን በመጠቀም የአማራን ህዝብ ለማጥፋት የቻለውን ሁሉ ቢያደርግም ከህዝብ ለህዝብና በህዝብ በሆነው የፋኖ ኃይል ውድ ህይወቱን መሰዋት በማድረግ የተቃጣውን የጥፋት ማዕበል ባለበት መግታት ችሏል። ከነዚህ መራር መስዋዕትነት ከተከፈለባቸው አካባቢዎች መካከል አንዱና ዋነኛው ምናልባትም ግንባር ቀደሙ ደጋዳሞትና የአካባቢው ማህበረሰብ መሆኑ የአደባባይ ሚስጥር ነው። ይህን የተረዳው ጨፍጫፊውና አውዳሚው የአብይ አህመድ አገዛዝ በደጋዳሞትና በአካባቢው ማህበረሰብ ላይ በአይነቱና በይዘቱ ለየት ያለ ጥቃት መሰንዘሩን ከመቼውም ጊዜ በላይ አጠናክሮ ቀጥሏል። ለአብነትም ከሰሞኑ ማለትም ከሰኔ 29 2017 ዓ.ም ጀምሮ እስከ ሐምሌ 12 2017 ዓ.ም ባሉት ጥቂት ቀናት ውስጥ ብቻ 17 ንጹሐንን በአሰቃቂ ሁኔታ በግፍ መረሸኑ የሚጠቀስ ነው። በተጨማሪም የፋኖን ጥቃት መቋቋም የተሳነው የጠላት 72ኛ ክፍለ ጦር አመራሮች ለሽንፈታቸው ሰበብ ፍለጋ ይመስል የፋኖ ጥቃት መቋቋም ያልቻልነውን ፈረስ ቤት ከተማን ዙሪያዋን ሸፍኖ የሚገኘው ባህር ዛፍ በመኖሩ ምክንያት ነው በማለት የከተማዋን ነዋሪ፣ የመንግስት ሰራተኞች፣ የንግድ ማህበረሰብ እንዲሁም ጎጃም ልዩ ልዩ የማህበረሰብ ክፍሎችን በግድ ከየቤቱ በማስወጣት ባህር ዛፍን በማስቆረጥ ላይ ይገኛል። ስለሆነም የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የአካባቢውን ማህበረሰብ አሁናዊ ችግር በመረዳት የሚከተለውን መልእክት አስተላልፏል። አንደኛ፣ በፈረስ ቤት ከተማና በዙሪያው የሚገኝ ማንኛውም የህብረተሰብ ክፍል ጠላት ከዚህ በላይ ግፍ ሊሰራና ሊያሰራ እንደሚችል ከወዲሁ አውቃችሁ ተፈጥሯዊ ራስን የመከላከል መብታችሁን በመጠቀም ያገዛዙን የጥፋት በትር ከመሆን ራሳችሁን እንድትቆጥቡ ለማሳወቅ እንወዳለን። ሁለተኛ፣ አገዛዙን በሚሊሻ፣ በፖሊስ፣ በአድማ ብተና፣ በፌዴራል ፖሊስ፣ በመከላከያ ሰራዊት፣ በሲቪል አመራርነት እንዲሁም ደግሞ በሌሎች የጸጥታና የደህንነት መዋቅር ውስጥ ገብታችሁ እያገለገላችሁ ለምትገኙ የጠላት ኃይሎች በሙሉ አይደለም ያስከነዳውን በአውደ ውጊያ የማረከውን የጠላት ኃይል በአማራዊ እሴት ተንከባክበን ወደሚፈለገው ቦታ የምናደርስ መሆኑን አውቃችሁ አገዛዙን በመክዳት ወደ ማህበረሰባችንና ወደ ድርጅታችን እንድትቀላቀሉ ስንል ጥሪ እናቀርባለን። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ከዛሬ ማለትም ከሐምሌ 12 2017 ዓ.ም ጀምሮ ላልተወሰነ ጊዜ አገዛዙን ከድቶ ለሚመጣ ማንኛውም የጠላት አመራርና አባል የምህረት በር ክፍት መሆኑን ለማሳወቅ እንወዳለን። ማሳሰቢያ፣ ከላይ የተጠቀሱትን መልእክቶችና ትዕዛዞች ተላልፎ በተገኘ ማንኛውም የማህበረሰብ ክፍል ላይ ድርጅታችን ተገቢውን እርምጃ የሚወስድ መሆኑን ለማሳወቅ እንወዳለን። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።